ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ከአርትስ ቲቪ እየተዘጋጀ የሚቀርብላችሁና ትኩረቱን በወቅታዊ ጉዳዮች ላይ የሚያደርገው የአብይ ጉዳይ ፕሮግራማችን ነው። በዚህ አብይ ጉዳይ ፕሮግራማችን በየጊዜው በሀገራችን ውስጥ ባሉ ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ጉዳዮች ላይ ወቅታዊ የሆኑትን እየመረጥን ወደ እናንተ ተመልካቾቻችን እናደርሳለን። የዛሬው ዝግጅታችን ርዕሰ ጉዳይ ከቅማንት ብሔረሰብ የማንነት ጥያቄ ጋር በተያያዘ በአማራ ክልል በተፈጠረው ከፍተኛ የጸጥታ ችግርና በዚህም የተነሳ የደረሱት ጉዳቶች ላይ የሚያተኩር ይሆናል። በግጭቱ አሁን ባለን መረጃ መሰረት እዚህ ስቱዲዮ ይህን ፕሮግራም እስከምንቀርጽ ድረስ 55 ሰዎች ከዛም የሚልቁ ቁጥር ያላቸው ሰዎች ሞተዋል። 500 የሚደርሱ መኖሪያ ቤቶች ተቃጥለዋል። ወደ 45,900 የሚሆኑ ከሁለቱም ብሔረሰብ ከቅማንትም ከአማራም ብሔረሰቦች ተፈናቅለው በተለያዩ መጠለያ ጣቢያዎች ይገኛሉ የሚል መረጃ ደርሶናል። እንግዲህ ይህ ሁሉ ሰብአዊና ቁሳዊ ጉዳት ሲደርስ ግጭቱን ማስቆም ለምን አልተቻለም? ከዚህም የክልሉን ሕዝብ ሰላምና ጸጥታ ለፖለቲካ አጀንዳ መጠቀሚያ የሚያደርጉ ኃይሎች ከኋላ አሉ የሚባለው ምን ያክል እውነት ነው? በእነዚህና ተያያዥ ጉዳዮች ላይ ለመወያየት እዚህ ስቱዲዮ እንግዶች ጋብዣለሁ። እዚህ አጠገብ የምትመለከቷቸው አቶ ፍትህ አለም አባይ ናቸው። አቶ ፍትህ አለም አባይ የብሔረሰቡ ተወላጅ ናቸው። ከዛ ቀጥለው ቄስ ይርጋ ተሻገር አሉ። ቄስ ይርጋ ተሻገር ከቅማንት ዲሞክራሲያዊ ፓርቲ ማዕከላዊ ኮሚቴ አባልና ምክትል የህዝብ ግንኙነት ኃላፊ ናቸው። ከሳቸው ቀጥሎ የምናያቸው ደግሞ አቶ ምስጋናው ፈንቅለው ናቸው። አቶ ምስጋናው ፈንቅለው የቅማንት ብሔረሰብ የማንነትና ራስ አስተዳደር ጥያቄ አስተባባሪ ጊዜያዊ ምክር ቤት አፈጉባኤ ናቸው። በእርግጥ በዚህ ፕሮግራም ላይ ከአማራ ብሔራዊ ክልላዊ መንግስት አዴፓ ሰው እንዲወከልልን ጠይቀን አቶ ዮሐንስ ቧያለው ተወክለው እሳቸውም ለመገኘት ቀጠሮ አስይዘውን ነበረ። በተለያየ ስራ ምክንያት እንደማይችሉ አሳውቀውናል። ከአማራ ብሔራዊ ንቅናቄ አብን የፖለቲካ ዘርፍ ኃላፊው አቶ መልካሙ ሹምዬም እንዲሁ እንደሚገኙ ነግረውን ነበረ። እንደማይገኙና ስራ እንዳለባቸው አሳውቀውናል። ስለዚህ መረጃውን ሚዛናዊ አድርገን ይህን ፕሮግራም ለማዘጋጀት ያሰብነው ነገር ባይሳካም እነሱ ያቀረቡት አቤቱታ ስላለ ጣቢያችን ያንን መሰረት አድርገን ውይይቱን ለማድረግ እዚህ ተገኝተናል። እንግዲህ ይህን ፕሮግራም እስከ መጨረሻው ድረስ ከእናንተ ጋር በመምራት አብሬያችሁ የምቆየው የፕሮግራሙ አዘጋጅና አቅራቢ መላኩ ብርሃኑ ነኝ። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ ግብዣዬ ነው።
እንደኛ ከሆነ ግን የጎንደር ባህል፣ የጎንደር ማንነት፣ የጎንደር ታሪክ የቅማንት ታሪክ ነው። በእርግጠኝነት
ስለዚህ ተውጠናል ብላችሁ ነው የምታስቡት?
በግልጽ ተውጠናል ሳይሆን ተነጥቀናል።
በ1999 ዓመተ ምህረት በነበረው ህዝብና ቤት ቆጠራ የቅማንት ህዝብ የመቆጠሪያ ኮዱ ተሰርዞ መጣ። ህዝቡ የሰማ መሰረዙን ከተሰረዘ ከ6 ዓመት በኋላ ለዛውም በህዝብና ቤት ቆጠራ ሰበብ ነው።
መልስ አይደለም ወይ ይሄ ለጥያቄያችሁ መልስ አይደለም ወይ?
አዎ መልስ አይደለም። አዎ
እናንተ እየታገላችሁ እዛ ድረስ ከደረሳችሁና ክልሉ እንደገና ወስዶ ይመልስብናል ብላችሁ ካሰባችሁ አብራችሁ ማትጓዙት።
ፌዴሬሽኑ የያዘው ጉዳይ ይጨርስልን ብለን ችክ ብለን እዚህ ያዝነ።
ክልሉ እናንተ እንደ ብሔረሰብ እንድትታወቁ የራሳችሁ ራስ ገዝ እንዲኖራችሁና ራሳችሁን በራሳችሁ እንድታስተዳድሩ ምንም አይነት አስተዋጽኦ አልነበረው።
በፍጹም አልነበረውም።
ግን ከስምንቱ ቀበሌዎች ሰባቱ ቀበሌዎች አማራ አስተዳደር ስር እንቆይ ብለዋል።
እንግዲህ ህዝበ ውሳኔው የሚያመላክተው እሱን ነው። ግን
ሰባቱ ከስምንቱ
አዎ ህዝበ ውሳኔው የሚያመላክተው እሱን ነው። ግን ችግሮች ነበሩበት።
እናንተ አልተቀበላችሁትም። ይሄ
አስተዳደራዊ ተቀብለነዋል።
እኛ ደግሞ እያልን ያለነው ነባር ማንነታችን ያለኛ እውቅና ተሰርዟል፣ ወንጀለኞች ናችሁ እያልናቸው ነው።
ታዲያ እኮ ስምንቱ ቀበሌዎች ሲጠየቁ አማራ ነን አሉ እኮ።
በቅማንት ጉዳይ ላይ የአማራ ክልል ምክር ቤት አራት የተለያዩ ውሳኔዎችን ሲወስን የመጀመሪያው ምክር ቤት ነው በአንድ ጉዳይ።
መንግስት ከላይ ሆኖ የመወሰን ስልጣን የለውም። የመወሰን ስልጣኑ የህብረተሰቡ ነው። በህግ የተሰጠን መብት አለ።
ከብዙ ውጣ ውረዶች በኋላ በ2005 ዓመተ ምህረት ማንነቱን ማስመለስ ተችሏል።
መጀመሪያ መሰጠት ምንድን ነው? መሰጠት ማለት መብት ያልሆነውን ነገር ለምነህ የምታገኘው ነገር ነው። እኛ መብት ነው የጠየቅነው።
በነገራችን ላይ የቅማንት ኮሚቴ በአብዛኛው አሁን ህገ መንግስትና ህገ መንግስትን ምክንያት አድርጎ ህገ መንግስትን መሰረት አድርጎ ነው ሌሎች በጠየቁት መሰረት ጠይቆ ነው የሄደው። አንድም ህገ መንግስትን የተዛባ እዚህ ላይ ተዛብቷ ብሎ የሚናገር ካለ ይምጣልን።
ቅማንት ነን፣ ህዝበ ውሳኔ አያስፈልገንም ብሎ የወሰነ ቀበሌ 19 ቀበሌ ተገኘ።
ህዝበ ውሳኔውን አልቀበልም እኔ ግን ቅማንት ነኝ ማለት ከስር ያሉት አማሮች ምርጫ እንዳይኖራቸው አያደርግም?
የህዝቡን ሰላም ስለምንፈልግ በዛው አጽድቀን አንድ ቀበሌ ብቻ ወደ ቅማንት አስተዳደር እካትታለሁ ብላ የወሰነ ቀበሌ በጭልጋ ወረዳ ኳቢር ሎምዬ ቀበሌ ብቻ ናት ወደ ቅማንት አስተዳደር።
ይሄ ሁሉ ነገር ተካሄደ። ከዛ በኋላ አሁን ትልቁ ጥያቄ የተነሳው ምናልባትም አብዛኞቻችን በምናውቀው መረጃ መሰረት ለግጭት መንስኤ የሆነው የቀሩት ከ69 እናንተ 72 እያላችሁ ነው፣ 69 ነው የሰጠነው የተካለላቸው እያለ ነው ክልሉ። ሶስቱ ቀበሌዎች መተማ አካባቢ ያሉት እነዚህ ሶስት ቀበሌዎች ላይ ቅማንት ክሌም ሲያደርጋቸው ወይም ደግሞ የኔ ነው ሲላቸው ለማካለል ግን ክልሉ በመካከል ላይ የአማራ ክልል ቀበሌዎች ስላሉ የአማራ ብሔረሰብ የሚኖርባቸው አልፎ በመካከል በመካከል ስላለ ለ geographical location ወይም ደግሞ ምንድን ነው ለአቀማመጥና ለአስተዳደር የሚመች አይደለም። እሱን የምናጠቃልለው ከሆነ አማራ ብሔረሰብ ዞን የሚኖርበትንም ያለ ፍላጎቱ አጠቃለን በኋላ ሌላ ችግር ይፈጠራል ከሚል መነሻ ነው የሚል መረጃ አይቻለሁኝ። እስኪ አሁን በሶስቱ ቀበሌዎች ላይ ማውራት እንጀምር። እሺ፣
እነዚህ ሶስት ቀበሌ ቅድም ወንድሞቼ እንደገለጹት መጀመሪያ ፊርማ ሲፈራረምና የጥምር ኮሚቴ ሲቋቋም ጥምር ኮሚቴ የሚለውን ሊቀበል ክልሉ ነው የተስማማ ነው፣ ተፈራርሟል። በዚህ ጥምር ኮሚቴው እነዚህ ህዝቡ እሱ ሲል እንደነበረው በህዝቡ ተወያይቶ እኒህ ሶስት ቀበሌዎች ራሳቸው ወስነዋል። ጥምር ኮሚቴውም ተቀብሎታል።
ማን ማን ናቸው ቀበሌዎቹ?
ጉባኤ ጀጀቢት፣ ሌንጫ፣ መቃ የሚባሉ ናቸው።
አካባቢያቸው የት ነው? ወደ መተማ ነው።
መተማ ነው፣ መተማ ነው።
በመካከላቸው ያሉት የአማራ ብሔረሰብ ቀበሌዎች እነማን ናቸው?
አሁን በምርጫው ወቅት እኔ አሁን እነሱ ቅድም እንዳሉት በመንግስት ደረጃ ተደርጎ የተወሰነ ነገር ስለሆነ ተቀበል ነው እንጂ እነ ችግሩ እንዳለው እሱ በጣም ያን ወደዛ ውስጥ ብንገባ ሌላ ጉዳይ ነው። ግን አቤቱታችን ላቀረብነው አቅርበናል። ያን ተቀበል ነው ሲባል ቅድም እንደተባለው ሰላም አኳያ የተደረገ እንጂ የአንበሳ ልመና ጋማ ተረግጦ ይባላል። ጋማችን ተረግጠው ነው ያን ለምሳሌ ሪፈረንደም የተካሄደው። እንዲያውም ሪፈረንደም ቢባል እነሱ አሁን ለምን አልሆነ የሚሉት ምክንያት አላቸው። ማይሆነው ሁሉ ሽንፋን ብትወስድ የኛው ሲመጣ እየተቀደደ ምርጫ ካርዱ ብላጅም ትባለች ጓሮ እዛ ያለች የሆነ ቦርድን ተጠቅሞ ሲመጣ የኛው እየተቀደደ ተመለስ እየተባለ የሚፈልጉት አይነት እየሄደ በጣም ብዙ ታምራለሁ። እዛ ውስጥ መግባት አንፈልግም። አሁን ግን እሱ እንደተባለው ሰላም ይሁን ስለተባለ ያ የተባለው እንቀበለው ነው ተቀበለው። ለምን ዞሮ ዞሮ አብሮ የሚኖር ምናምን ህዝብ ነው። አሁን ሶስቱ ላልከው ህጉን አንዳንዴ አባት ዳኛ ልጅ ቀመኛ ይላሉ እኛ አባቶች። እውነቴን ነው። በግልጽ የሚታየውን ነገር ነው የምናገረው። ያ ሁኔታ በእጅ ሁሉ ነገር በእጅ ስለሆነ እንደፈለገ ማሽከርከር ስለነበር ህጉን ያፈረሰው ያ የመንግስቱ አካል ነው። እንዴት አድርጎ በላይ አሁን የአራት ቀበሌዎች መጀመሪያ አራት ምርጫ ያልተካሄደባቸው እነሱ ይቆይ ብሎ መንግስትን ያስቀመጣቸው ይቆይ፣ ኋላ በምሰራው መንገድ እኔ ሰራዋለሁ ነው።
ሶስት
ከዛ በኋላ እየጮኸነ ይካሄድ አብረን ይካሄድ እያልን ነው። በቃ በዛ ይቆይ ብሎ ያስቀመጠው እነዛን ዘሎ ከዛ እንትን አለ፣ ይሄ calculation አለ። እነዛ ሶስቱም እዛ ሲሉ ከምርጫው በኋላ ማነው ሎቢ ማነው ይሄ ማለት ሰፊ ቀበሌ ነው። ከዚህ ነጋሪ ባህር ጀምረህ አሁን እስተተባለው እስተ እንትን ጋር ሄዶ የሚገጥም ነበረ። በመሃል ላይ አንዲት እንትን አለች ቀበሌ አለች። በእነዚህ በሶስቱ ቀበሌዎችና
ማን ነው የምትባለው?
አኩሸራ
አኩሻራ የምትባል ቀበሌ በሶስቱ ቀበሌና በመተማ ባሉት ሶስቱ ቀበሌና በዚህ በላይ ደግሞ ያሸነፍናት ደግሞ ከዚህ አሁን አኩሻራ ከምትባለው ሰፊው ቀበሌ ነው የቅማንት ያሸነፈው። በመሃል መቀነት ሁና አማራም ቅማንትም ያለባት ነው። አሸነፉ ተብሎ በቃ በእነሱ ያቺ አንድ መቀነት ነች ያዙልን።
ግን እንዴት አድርጎ ማካተት ይቻል ነበር? አሁን ይሄን ጂኦግራፊው ትንሽ አያስቸግርም ወይ ወደ ቅማንት አስተዳደር ለማካተት የሚለው ነው ጥያቄ።
ከወዲህና አራቱ ቀበሌ ላይ አሁን ተመልካች እዚህ ላይ ይኸው ለዚህ ላይ አሁን አንድ ቀበሌ አለች የአማራ፣ አልፋ ደግሞ ወዲያ በሰባት በስምንት ቀበሌ የቅማንት የተከበበ አለ። አራቱ ቀበሌዎች ምርጫ አልተካሄደውም ደግሞ ለዛ ነው። ያን መጨረሻ ላይ ከዚህ ከወርች ስጋ ይሄን ያህል ከዚህ ናምን የሚወጣ ነገር የለም። እንደዛ ነው። አራቱ ቀበሌዎች ያሉትን አራት የአማራ ቀበሌ እንዴት አድርጎ እንደወሰደ ባለሙያዎች ሄዳችሁ ብታዩት ምን ያህል ህግ እንዳልተከበረ የምታዛ ያን ሲያደርጉ እነሱ ከዚህ አንድ ቦጭቆ እዛ አንድ ቦጭቆ ወረዳ አሉት። ግንኙነት ማን ይሄ የግንኙነት የለም፣ ወጥ የሆነ ኩታ ገጠም የሚባል ነገር የለም። አሁን ያነሷቸው አራት እዛው የወሰዷቸው ያን ያህል እንዳለ እነሱ ህጉን አፍርሰው እያለ ሶስቱ ቀበሌ እንዲያውም 9 ቀበሌ የሚሆን ነው እንግዲህ በእኛ እንትን የነበረው ያቻ አንድ ቀበሌ ትቆርጠዋለች ማለት እናንተ ካፈረሳችሁ ህግ አኳያ ሲነጻጸር አንድ ቀበሌ ሶስቱን ገንጥሎ መውሰድ አይችልም። እናንተ ይልቅ እስከዚህ ላይ ያለ እንደ ውድማ እዚህ ላይ አንድ ክልል እዚህ አድርጎ በ9 ቀበሌ የተከለለን በተለያየ ቦታ የተከለለን የአማራ እንትን ወረዳ ብለው አቋቁመዋል። ያን ወርዶ የሚያይልን ነው የምንፈልገው። አሁን ያን በአካል ወርዶ የሚያይ እዚህ ላይ ያፈረሱትን እዛ የሚጠይቁ ለምንድን ነው የሚለው ነገር።
ሶስቱን ቀበሌዎች በተመለከተ ያነሷቸው ጉዳዮች ነበሩ። አሁን የግጭቱ ምክንያት ናቸው ተብለው የሚጠቀሱት እነዚህ ወደ መተማ አካባቢ ያሉትና ቅድም አቶ ምስጋናው የጠቀሷቸው ሶስት ቀበሌዎች ናቸውና ከነሱ ጋር በተያያዘ የምትጨምሩት ነገር ካለ እኔና ከዛ ግጭቱ እንዴት ተቀሰቀሰ የሚለውን እንቀጥላለን።
እንግዲህ አሁን እነኚህ የግጭት ምክንያት የሆኑት ሶስቱ የመተማ ቀበሌዎች ከዚህ በቀደም 9 ቀበሌ የነበሩ ነገር ግን ለፖለቲካ ሲባል ወደ ሶስቱም ባንድ ሶስቱም ባንድ ተደርገው ወደ 3 ቀበሌ የወረዱ ቀበሌዎች ናቸው። የህዝብ ብዛታቸውም ወደ 45 ሺህ የሚጠጋ ህዝብ የሚኖርባቸው ቀበሌዎች ናቸው ሶስቱ ቀበሌዎች። ስለዚህ አሁን ትቆርጣታለች የምትባለው አኩሸራ የተሰኘች ቀበሌ በአማራ ብሔረሰብ የሚኖርባት፣ የአማራ ብሔር ሳይሆን ተቀላቅሎ ቅማንቱም አማራው የሚኖርባት ቀበሌ ነች።
በአማራ ብሔረሰብ የሚኖርባት
በሪፈረንደም ወደ አማራ አስተዳደር መካተት እፈልጋለሁ ብላ የወሰነች ነች። እንግዲህ 5,000 ህዝብ ነው የሚኖርባት። ከዚህ ውስጥ እንግዲህ ቢያንስ ወደ 2,000 የሚሆነው የቅማንት ማህበረሰብ ነው።
ያው በህዝበ ውሳኔ የተካተተ ነገር ስለሆነ አልፏል።
እንግዲህ ያ ሆኖ ከዛ ውጭ እኛ አከላለልን አስመልክቶ ግልጽ የሆነ የአፈጻጸም መመሪያ አለ፣ አዋጅ አለ። ስለዚህ ሰርጦና የገባች አነስተኛ የሆኑ ቦታዎች እንዲቆረጡ ይደረጋል እንጂ 5,000 ህዝብ የሚኖርባት ቀበሌ 45,000 ህዝብ የሚኖርበትን ቦታ አይቆርጥም ነው የኛ መከራከሪያችን። ግልጽ የሆኑ ለአሰራርም ላተገባበርም አጋዥ የሆኑ መመሪያዎች አሉ። ችግሩ የክልሉ መንግስት የእሱን ፍላጎት ለማስፈጸም ሁኔታዎችን ትቀበላለህ ትቀበላለህ በኃይልም ህግንም እያጣቀሰ የሚሄድበት አግባብ እንጂ ችግር የሚፈጥር ሆኖ አይደለም። እንግዲህ
ቄስ ይርጋ፣
ትክክል ነው ወንድሜ ገልጾታል። ግን ምንድነው እኛ መከራከሪያ ሀሳባችን እሱ እንዳለ ሆኖ ሶስት የቅማንት ቀበሌዎች ከታች አሉ፣ ከላይ 69 ቀበሌ አለ፣ መሀል ላይ አንዲት የአማራ ቀበሌ ነው ያለች። ለዚህ እንደመነሻ በደቡብ ክልል የኛ ቡድን አዋቅረን ለልምድ ወይም ተሞክሮ ቀስሞ መጥቶ እንዴት እየተሰራ እንደሆነ እኛ ተሞክሮ አቅርበናል። ህብረተሰቡ
ጥምር ኮሚቴ ተቋቁሞ ነው።
አዎ አቋቁመን ወደ ደቡብ ክልል ሄዶ የሌሎች ብሔረሰቦች እንተዳደራለን ብለው ወደ ወሰኑት አካባቢ ሄዶ የመተዳደር መብታቸው እየተጠበቀ መሆኑን እንደተሞክሮ እኛ አቅርበናል።
ጥምር ኮሚቴው አባላት ከአማራ ብሔራዊ ክልላዊ መንግስት አዴፓ አሉበት ወይስ የእናንተ ብቻ ነው የራሳችሁ?
የሉበትም። እኛ ጥናት የራሳችን ጥናት አድርገን እንዲህ እየተደረገ ነው፣ እዚህ እዚህ አካባቢ እንዲህ ተሞክሯል ነው።
እሺ።
ሌላው አዋጅ ቁጥር 251 የፌዴሬሽን ምክር ቤት ለማቋቋምና ኃላፊነቱን ለመወሰን የወጣ ደንብ አለ። አዋጅ ቁጥር 251 ህዝባር 93 አንቀጽ 29 ላይ ምንድነው ኪስ የገባ ቀበሌ የሌሎችን መብት መገደብ እንደማይችል የተቀመጠ ህግ አለ። እኛ ይህን መሰረት አድርገን አንደኛ የፌዴሬሽን ምክር ቤት በዚህ አዋጅ መሰረት ሊያካትትልን ይገባል። ይህ ካልሆነም ደግሞ ለህገ መንግስት አጣሪ ጉባኤ ሚያዝያ 8 ቀን 2010 ዓ.ም ለህገ መንግስት አጣሪ ጉባኤ አሉን ምንላቸውን ፋይሎች አያይዘን አቅርበናል። ለግጭት ይሄ እኛ ወደ ህግ ነው የምንሄደው፣ ለጦርነት መንስኤም አይሆንም። በህግ ይፈታልን ነው። ግን በህግ የሚሸነፉ ሲሆን ህግን የመደፍጠጥ ስልጣንን የመጠቀም አዝማሚያ ነው እንጂ አንድ ቀበሌ ቅድም እሱ ገልጾታል። አንድ ቀበሌ እቺ ሀገር የምትመራው በአብላጫ ድምጽ ነው። ፓርላማውም አጠቃላይ ሁሉም ጠቅላይ ሚኒስትር የሚመረጠው በአብላጫ ድምጽ ነው። ያ ማለት በህዝብ ደረጃ 45,000 ለ5,000 ነው። በኪሎ ሜትር ደረጃ ከ80 ኪሎ ሜትር በ7 ኪሎ ሜትር ነው። በግልጽ 7 ኪሎ ሜትር ነው። እስከ ቦታው ድረስ ሄዶ ማረጋገጥ ስለሚቻል ነው። ከኳቢር ሎምዬ ጫፍ መቃ ቀበሌ ለመድረስ 7 ኪሎ ሜትር ነው፣ ቦታው ላይ ነው። ሌላው አንድ ቀበሌ ሶስትን ቀበሌ አይቆርጥም። አብላጫ ነው የሚወሰነው በአብላጫ ድምፅ ስለሆነ እኛ አንዷ ቀበሌ ወደ ቅማንት አስተዳደር ተካታ የቅማንት አስተዳደር ሊካተት ይገባል እንጂ አንዷ ቀበሌ የሶስቱን ድምጽ ልትቆርጥ አትችልም።
ስለዚህ ተገቢ አልነበረም እንደዚህ መደረጉ ነው። በዚህ የተነሳ ነው ግጭት የተቀሰቀሰው።
አዎ የአማራ እንደው በዚህ አጋጣሚ
እስኪ ግጭቱ እንዴት እንደተቀሰቀሰ በዛው ይንገሩኝ። ግጭት ተቀስቅሶ አሁን በጣም ብዙ፣ በነገራችን ላይ ይሄ በአማራ ክልል ውስጥ ይሄን መሰረት አድርጎ የተቀሰቀሰው ግጭት ከዚህ ቀደም በክልል ውስጥ ተፈጥሮ ከነበረው ግጭት በሙሉ በጣም የባሰና የብዙ ሰዎችን ሕይወት የቀጠፈ፣ ከፍተኛ ቁጥር ያለው ሕዝብ እንዲፈናቀል ያደረገ ከአማራውም ከቅማንቱም፣ ከዛ ባሻገር ደግሞ በጣም ብዙ ንብረት ውድመት ያስከተለና አሁንም በ social media እንደሚታየው ዘግናኝ የሆኑ ጥፋቶች የሚፈጸሙበት ነው። ምናልባት ብሔረሰብ ተስማምቶ ሲኖርበት በነበረው ሀገር ውስጥ ይህ ነገር መፈጠሩ ለብዙ ሰዎች ጥያቄ ምን የሆነው እንደው ማለት ለሀገር ሰላምም በራሱ ያለው አንድምታ አሉታዊ ነው። ከዛ አንጻር ይሄ ግጭት የተቀሰቀሰበትን የመጀመሪያ ጊዜና ከዛ በኋላ የደረሰውን ጉዳት በተመለከተ እስኪ ንገሩኝ።
እንግዲህ ለግጭቱ መንስኤ የሆኑ ነገሮች መጀመሪያ ያው ስልጣንና አላግባብ መጠቀም ነው። ቅድም እንዳልነው ህብረተሰቡ ራሱ ስሜቱን እንዳይገልጽ፣ ቋንቋውን፣ ባህሉን እንዳያዳብር የመወሰን መብቱን በኃይል ለመገደብ መሞከር ነው። ይህን ደግሞ የሚጠቀሙበት ሁለት ነገር ነው ለግጭት መንስኤ የሆኑት። አንደኛው ያለ ቅማንት ብሔረሰብ እውቅና፣ ያለ ቅማንት ብሔረሰብ ፈቃድ የብአዴን ጽሕፈት ቤት ብለው 69ኙን ቀበሌ አቋቁመናል። ለዚህ 69 ቀበሌም አስፈጻሚ የሆኑ እኛ የሾምናቸው ሰዎች አሉ። እኒህ ሰዎች ተሿሚ ናቸው፣ ሹመናቸው አልተቀበሉ ነው። ህብረተሰቡ ደግሞ እኒህ ሰዎች እኛ አልወከልናቸውም። አንድ የብሔረሰብ አስተዳደር ሲመሰረት የብሔረሰብ ምክር ቤት ሊቋቋም ግድ ይላል። የብሔረሰብ ምክር ቤቱ ተቋቁሞ አልተቋቋመም።
ተቋቁሞ የለ እንዴ?
የብሔረሰብ ምክር ቤቱ ተመርጦ የብሔረሰብ ምክር ቤቱ የብሔረሰብ አስተዳደሩን ሊያቋቁም ይችላል። የብሔረሰብ ምክር ቤቱ የብሔረሰብ አስተዳደር መቀመጫውን ሊወስን ይችላል። እንደዚህ አይነት ነገሮች ሊመጡ ሲገባ በላይ ያሉ አካላት እነገሌን ሹሜልሃለሁ ተቀበል ነው አንዱ የግጭት መንስኤ።
ፓርቲው በቅማንት ብሔረሰብ ክልል ውስጥ ጽህፈት ቤት ሲያቋቁም በሂደት ደግሞ የቅማንት ብሔረሰብ አስተዳደር ምክር ቤትን ማቋቋም በቅድሚያ ይህ ስራ እንዲሰራ መግባባት ላይ ደርሳችሁ ነበረ።
ለዚህ አሁን ሐምሌ 30 ላይ ክቡር ጠቅላይ ሚኒስትሩን አግኝተን ስንነጋገር አስተዳደሩ እንዲቋቋም አቅጣጫ አስቀምጠዋል።
መግባባት ላይም ተደርሷል።
መግባባት ላይም ደርሰናል።
ታዲያ ሳይቋቋም የቀረበት ምክንያት ምንድን ነው?
ለማቋቋም ሰነድ እያዘጋጀን ባለንበት ሰዓት አንደኛ ጠቅላይ ሚኒስትሩ ያስቀመጧቸው ሶስት አራት ነገሮች አሉ። የህግ የበላይነት እንዲከበር፣ የብሔረሰብ አስተዳደሩ በአንድ ቀን አዳር ቁሞ ስለማያድር ጊዜ ስለሚወስድ ምክር ቤት ማቋቋም፣ ቢሮ መገንባት፣ የተለያዩ ነገሮች ስላሉ ይህን through process መቀጠል አለበት። በሶስተኛ ደረጃ የሶስቱን ቀበሌዎች ጉዳይ ሊያጣራ የሚችል ከተለያዩ ክልሎች የተውጣጣ ቡድን ወደ ቦታው ሂዶ የህብረተሰቡን ፍላጎት ከአሁን በፊት የነበሩ ውሳኔዎች፣ ሰነዶችን አይቶ መርምሮ ለፌዴሬሽን ምክር ቤት እንዲያቀርብና አስተዳደሩን እንዲቀላቀሉ ወይም አይቀላቀሉ የሚል ውሳኔ የሚያስተላልፍ መረጃ እንዲመጣ አስቀምጠው ነበር ክቡር ጠቅላይ ሚኒስትሩ።
ነገር ግን እሱ ሳይቋቋም ቀረ። በመካከል ላይ
በዚህ መሰረት እኛ የጠቅላይ ሚኒስትሩን አቅጣጫ ተቀበልን። ለክልሉ ርዕሰ መስተዳድር ደብዳቤ ጻፍን። ነሐሴ 19 ቀን አብረን እንሰራለን፣ የጠቅላይ ሚኒስትሩን አቅጣጫ ተቀብለናል ብለን አስተዳደሩን ሊቋቋምበት የሚችለውን የ69ኙን ማለት ነው ሰነድ እያዘጋጀን ባለንበት ወቅት ነሐሴ 28 ቀን ሙሉ ኮሚቴውንን የትግራይ ክልል ባለስልጣናት መጥተው ለኮሚቴው ብር እያካፈሉ ነው በሚል እንዲህ ካለ ቢሮ ከተቀመጥንበት ሰነድ እያዘጋጀን እየገመገምን ባለንበት ሰዓት ነዳጅና ጎመድ እሳት ይዘው መጥተው ሊያቃጥሉን ከነ ቢሮ አፍነውን የአማራ ክልል ባለስልጣናትና መሰሎቻቸው
ባለስልጣናቱ ነዳጅና እሳት ይዘው መጥተው ቤታችሁ
ልዩ ኃይሉን ይዘው ቢሮአችን ተከበበ። ታሰርን። 42 ቀን ታስረን 15 15 ሺህ ዋስትና ከፍለን የወጣ ነው።
ምን ተብላችሁ ተከሰሳችሁ?
ሁከት ነውጠኞች በቃ የወያኔ ተላላኪ እንደዚህ የሚል ነገር ነው ታርጋ ነው የሚለጥፉብን። ግን አሁን ፍርድ ቤት ላይ የሚቀርብ ደግሞ ክስ የለንም። ያስሩናል፣ ይፈቱናል። መታሰር በቃ በእኛ ቤት በጣም ቀላሉ ነገር ነው። እንደፈለገ ገለውም አይጠየቁም።
እስኪ እዛ ጋር ከመድረሱ በፊት ግን ግጭት ተቀሰቀሰ፣ ሰው ተጎዳ። ከሁለቱም ወገን ከፍተኛ የሆነ ንብረትና የሰው አካል ወድሟል።
ሁለተኛው አንዷን ነጥብ
እስኪ የክልሉ የማንነት አፈላላጊ ምክር ቤት አፈ ጉባኤ ኖትና እርስዎ እባክዎ እስኪ ያለውን ነገር በዝርዝር ያስረዱኝ አቶ ምስጋናው።
ይሄ እንግዲህ ልክ ነው። አሁን ጥያቄው መሰረተ ጥያቄ ነው። መጀመሪያ ማን ጀመረው?
እሱ ነው ጥያቄው።
ወርዶ እንዲጠና የሚፈለገው በማን ተጀመረ? መግደል፣ ማፈናቀል፣ ማሳደድ፣ መግደል ማለት በማን ላይ ነው? ይሄ ሰቃይት መጀመሪያ የጀመረው ማን ነው ቢባል ወርዶ ማጣራት ይቻላል።
ማን ነው
ከህዝቡ ላይ ይህን ችግር የፈጠረው የመንግስት ነው፣ የመንግስት አካል ነው። ቅድም እንዳለው መጀመሪያ ያልተፈለጉ ሰው ሁለት ሰዎችን አስቀምጠው አቋቁመናል ተብሎ መግለጫ እንዲሰጥ ተደረገ። ያን ከዚህ አፈንግጦ የተወሰደው በእንትን የተወሰደው ሰው እሱ አመራሩ እንደያዘ አድርጎ ተነገረለት። ስለዚህ ሹመራን ተባለና ብአዴን ጽሕፈት ቤት ተብሎ ተከፈተ።
የክልሉ የብአዴን ጽህፈት ቤት?
የእንትን የዞን ላይ የዞኑ ጽሕፈት ቤት ብለው ይሄ ህዝቡ ያልመረጠው
የዞኑ ተቋቋመ። አዎ። ግን ብአዴን እኮ ፓርቲ ነው፣ የራሱን ተወካዮች መላክ አይችልም እንዴ? ህዝብ እንዴት መምረጥ አለበት?
ይሄ ሲቋቋም እኮ እንትን አለው፣ የህዝብ መሰረት አለው። መሰረት ይዛ አዋይተህ ነው እኮ እንትን የምታደርገው።
ስለዚህ ወደዚህ መጀመር
አይ የፓርቲ አባል ያልሆነ ሰው እናንተ ለምሳሌ ህዝቡ ተሰብስቦ የፓርቲ አባል ይመርጣል እንዴ?
የፓርቲ አባል አይደለም፣ መሰረቱ የተያዘው የቅማንት ጉዳይ ነው።
ስለዚህ ብአዴን እንደ ፓርቲ አሁን አዴፓ እንደ ፓርቲ እዛ ክልል ውስጥ ቢሮውን ሲከፍት ተወካዮቹን ልኮ እንዲሰሩ ያደርጋል እንጂ እንደገና ለዛ ቢሮ የሚሆን የብአዴን አባል ህዝቡ እንዲመርጥ ይደረጋል እንዴ? አካሄዱ የሰውዬው
ህዝቡ አልፈልግም አለ። ቆይ ህዝቡ
የብሔረሰብ ምክር ቤት ሳይቋቋም የብሔረሰብ አስተዳደር እንዴት ይኖራል?
አዎ
አይ እንደ ስለ ፓርቲው ስላወራን ነው።
አይ
የለም
ትክክል ነው። ያቋቋሙት የብአዴን ክንፍ ብለው ነው ያቋቋሙት። ግን የብአዴን ክንፍ ሲቋቋምም አንደኛ እኒያ ሰዎች በህብረተሰቡ ዘንድ ተወዳጅ መሆን መቻል አለባቸው።
አልተቀበለም ህዝቡ።
እንደ ድርጅት ሰዎቹ የቅማንት ህዝብ የሚቀበላቸው መሆን መቻል አለባቸው።
እነዛን ሰዎች አንፈልግም ነው ጥያቄው።
አዎ ሰዎቹን አንፈልግም ነው
እሺ
አንዱ ይሄ ነው።
አንዱ።
ሌላ ቀይሩልን ነው።
ሁለተኛው አስተዳደሩ ሲቋቋምም የብሔረሰብ አስተዳደር ሊኖር ማነው የብሔረሰብ ምክር ቤት ሊኖር ግድ ነው።
አዎ
ያለ ምክር ቤት አስተዳደር አይኖርም። ማን ያን ምክር ቤት ያን በጀት አዎ ምክር ቤት ሳይቋቋም።
ስለዚህ ምክር ቤቱ ባሌለበት አስተዳደር ተቋቋመ። እሺ አሁን ይቀጥሉልኝ አቶ ምስጋናው።
አዎ ምክር ቤት በሌለበት ነው ይሄ አስተዳደር ተቋም ተባለው። አስተዳደር ማለት ዝም ብሎ በትዕዛዝ የሆነ ነገር። ሁለተኛ ከሁሉም በላይ በማንኛውም የመንግስት ዘርፍ የተመደቡ የቅማንት ልጆች ያለምንም ምክንያት ከዚህ ሸዲ የሚባል ገንዳዋ የሚባል መተማ የመጀመሪያ እንዳለ በትንትን እየተለጠፈ በአስቸኳይ ካልወጣችሁ በህይወታችሁ ተባለ።
መተማ አውቃለሁ።
ማታ በቃ በሁከት ወጣቱ ምናምን ባደራጅተው ለቀቁበት። ከዛ ወጣ መጀመሪያ።
እዚህ ጋር ግን እስኪ ልጠይቆት፣ እነዚህ አሁን የሚለጠፉትን እሱን ሰምቻለሁ። ተለጠፈ፣ ሰዎች እንዲፈሩ ተደረገ። ለቃችሁ ካልወጣችሁ ጥቃት እንፈጽምባችኋለን ተባለ።
አዎ
ግን ይህን የክልሉ መንግስት ለመፈጸሙ ምን ያክል እርግጠኞች ናችሁ? የሆነ አካል ይህንን ጉዳይ የሚፈልገው እንዲባባስ የሚፈልገው አይለጥፍም?
በጣም ጥሩ በጣም ጥሩ። ይኸውልህ ያኔ የክልል መንግስት ማለት የግድ ክልል አይደለም፣ ተዋረድ አለው አይደል? መዋቅር አለው አይደል? ከዛ ላይ ኧረ ከዚህ ለጠፉብን፣ እዚህ ያሉ እናጠፋቸው፣ ተወጣችሁ በዚህ በ24 ሰዓት ደቂቃ ታልወጣችሁ በህይወታችሁ ፈርዳችኋል አሉን ተብሎ የዛ ያለውን የዚህ የራሱ መዋቅር አይደል ወረዳውን የወረዳ አስተዳደሩን አቤታ በሙሉ ይሄዶ በቃ የተወሰነ አቀረበ።
አቤት አሉ። እሺ ምን አሉ እነዛ?
ኃላፊነት አንወስድም አሉ። ኃላፊነት አንወስድም መልስ የተሰጠው ኃላፊነት አንወስድም ነው።
እሺ ይቀጥሉ።
ኃላፊነት አንወስድም ካለ በኋላ ይሄ እንግዲህ ወዲያው ተጀመረ። የሆነ ሁከት በዛ ሲል ነፍስ ነችና የመንግስት ሰራተኛ በሙሉ ጠቅሎ ወጣ። ከወጣ በኋላ ተፈናቀለ ተብሎ ሲጠየቅ በዛ እጁ ያለበት መሆኑ የምታየው ምንም የተፈናቀለ የለም፣ ወረዳ አስተዳዳሪው ምንም የተፈናቀለ የለም ብሎ በሚያሳፍር ነገር ተናገረ። ሸዲሴ ላይ የተፈናቀለ ሰው የለም። እንዲያውም ምን አለ የአስተዳደር ማነው ህዝቡን የመልካም አስተዳደር ይጎላቸዋል ተብለው ነው አለ። ደግሞ በኋላ ሁለተኛ መጀመሪያ የተፈናቀለ የለም አለ። በሚዲያ የተመዘገበ ነው በአብዛኛው እንትን የለም አለ። ሁለተኛ ደግሞ እንትን ሲያደርግ የተወሰኑ ወጡ አሉ፣ የተወሰኑ ትንሽ ወጡ አሉ። እነሱ የመልካም አስተዳደር ችግር ስለፈጠሩ ነው። እንግዲህ
እሺ ከዛ ወደ ግጭቱ እንዴት አመራ? እሱ ወደ እሱ ጋር ነው።
ወደዛ እንደዛና መጣ። ወዲያው ያን እንዳፈናቀሉ ሽንፋ እንግዲህ ተቀላቅሎ የሚኖርበት ነው።
የንግድ ከተማ ነው አይደለም? የንግድ ከተማ ነው ሽንፋ።
እኔ ያው የንግድ ከተማ ነው።
አዎ
ተቀላቅሎ እኩል ነው የሚኖርበት ህዝብ ነው።
አዎ።
ምርጫው ቀን እንዳለው እሱ እግዚአብሔር ነገ ነገ ወዲያ የሚያውቀው ነገር ነው። የነበረውን ሁኔታ እኛ እናውቀዋለን። ዶሮ ማታ ቢሉት ሆድ ያውቃል፣ ሆዳችን ያውቀዋል። ግን ያን የምናቀርበው አቅርበናል። ለነገ የሚወጣ ነገር በታሪክ ከዛው ላይ ተለይቶ የቅማንት ቤት መቃጠል ተጀመረ። ማንም መከላከያው አለ፣ ደህንነቱ አለ፣ ምኑ አለ። መቼም ለነፍስም ለእውነትም ለህግም ብሎ ነገ የሚመሰክረው ነገር ነው። መጀመሪያ የቅማንት ቤት ተለይቶ በቃ ተቃጠለ። እዛ ሽንፋ ትልቁ እንግዲህ ዛሬ የጀመረው ከዛው ላይ መጀመሪያ የተቃጠለ ነገ ምስክርነት የሚል ነው። የእነሱ እዛው ተቃጠለ። ከዛ በኋላ ነገር ሁላ እየተቀጣጠለ እየተቃጠለ መጣ። ሲጀመር መፈናቀሉም ከዛም ገደላ የጀመረው ሽንፋ ላይ ነው። መጀመሪያ ገደለው ማን ነው? መጠየቅ ወርዶ ማጥራት ይቻላል።
ማን ነው
በቃ በዛ የእነሱ ያሰለፉት ቡድን ነው።
ግን? የጸጥታ ኃይሎች ናቸው።
አዎ የጸጥታ ልዩ ኃይል ልዩ ኃይል ልዩ ኃይል አዎ ልዩ ኃይልና ሚሊሻ ልዩ ኃይልና ሚሊሻ።
የጸጥታ ኃይል፣ ልዩ ኃይል በትክክል የመጀመሪያውን ጥይት ተኩሶ የቅማንትን ብሔረሰብ ተወላጅ የሆነ ሰው የገደለው ልዩ ኃይሉ ነው።
ምናልባትም እንግዲህ መስከረም ወር ላይ ቅማንት የሆኑ የመንግስት ሰራተኞች በተለያዩ ቦታዎች አማራ በሚኖርባቸው ቦታዎች በሙሉ ፕሮፋይላቸው ከሲቪል ሰርቪስ እየተወሰደ የሚሰሩበት ቢሮ ላይ እየተለጠፈ በቀጭን ትዕዛዝ እንዲወጡ ተደርጓል። ይህንን የሚያደርጉት የጎበዝ አለቃ ተብሎ የተደራጀ ቡድን አለ። So ያ የጎበዝ አለቃ ከዚህ በፊት ሽፍታ የነበሩ፣ በተለያዩ ወንጀሎች ተጠርጥረው ታስረው የተፈቱ፣ ከክልሉ የጸጥታ መዋቅር ጋር በመቀናጀት እየሰሩ ያሉት ስራ ነው። አቤት ተብሏል። በጣም ብዙ ቦታዎች ወደ 3500 የሚጠጉ የመንግስት ሰራተኞች ከስራ ገበታቸው ተፈናቅለው ለብዙ ጊዜያት አቤት ሲሉ ደራሽ አልተገኘም። ከዛ በኋላ አሁን የተጠቀሰችው ሽንፋ የተባለ ቦታ ላይ ነዋሪውንም ማስወጣት ተጀመረ። ውጡ ማለት ተጀመረ። እንግዲህ በቁጥር ረገድ የሚታወቅ ጉዳይ ነው። ነዋሪ መቼም እንደ መንግስት ሰራተኛ ቀላል አይደለም። ውጣ ብለህ ማስወጣት የምትችለው አይደለም። ታጥቆ ሲመጣ ታጥቆ ያለ ማህበረሰብ ነው። ግጭቱ የተጀመረው እዛ ነው። ከዛ በኋላ ግን የክልሉ መንግስት ልዩ ኃይሉንና የተለያዩ ታጣቂዎችን በማቀናጀት ህብረተሰብን ሲጨፈጭፍ ኖሯል እስካሁን ድረስ ጥቅምት 23 ጀምሮ እስከ እንግዲህ በዚህ 2 ቀን ምናልባት የቃጠሎም የሞትም የግጭትም መረጃዎች አልደረሱንም። ትንሽ አንጻራዊ ሰላም አለ። በዚህ 2 ቀን
ስለዚህ ይህን ፕሮግራም ከቀረጽንበት 2 ቀን ቀደም ብሎ ጭምር ግጭት ነበር ነው የምትለኝ?
ግጭት ነበር። አሁን እስከ 2 ቀን ድረስ።
እረፍት አድርገን እንመልሳለን። ተመልካቾቻችን እየተከታተላችሁ ያላችሁት የአብይ ጉዳይ ፕሮግራማችን ነው። በዚህ በዛሬ ፕሮግራማችን ርዕሰ ጉዳይ አድርገን የያዝነው የቅማንት ብሔረሰብ የማንነት ጥያቄና ያንን ጥያቄ ተከትሎ በክልሉ ውስጥ የተቀሰቀሰውን ግጭት በዚህም የደረሰውን ጉዳት በተመለከተ ከክልሉ ብሔረሰብ ተወካዮች ጋር የምናደርገውን ውይይት ነው። ይህንንና ከዚህ ቀደም የነበሩትን የአብይ ጉዳይ ፕሮግራሞች ለመከታተል ከፈለጋችሁ በዚህ screen ስር በሚሄደው የዩቲዩብ አድራሻ በውስጥ ገብታችሁ ማየት ትችላላችሁ። ለአስተያየትና ለጥያቄዎቻችሁ በፌስቡክ አድራሻችንና በስልክ ቁጥራችን አስተያየታችሁንም ጥያቄያችሁንም ልታደርሱን ትችላላችሁ። እረፍት አድርገን እንመለሳለን። ተመልሰናል። ተመልካቾቻችን እየተከታተላችሁ ያላችሁት የአብይ ጉዳይ ፕሮግራማችን ነው። በቅማንት ብሔረሰብ የማንነት ጥያቄና ተያያዥ ጉዳዮች ላይ ከክልሉ ብሔረሰብ ተወላጆች ጋር የምናደርገው ውይይት ቀጥሏል። ምንድነው የደረሰው ውድመት? እስኪ አሁን በጠቅላላ በቅማንት ብሔረሰብ ወይም ተወላጆች ላይ ደረሰ ብላችሁ የምትሉትን አጠቃላይና የከፋ ነው የምትሉትን ነገር እስኪ ንገሩ።
እንግዲህ እንደው እዚህ ላይ ከመፈናቀል ጋር ትንሽ ጭምራጌ የሚሄደው የመንግስት እጅ አለበት በግልጽ እንደው
መንግስት ሲባል
የክልሉ ብቻ ሳይሆን እስከ ፌዴራልም ድረስ በግልጽ። ለምን ቢባል በአንዲት ሀገር ላይ መንግስት ማለት የጉልበታሙና የደካማውንን ኃይል balance ማድረግ ነው የመንግስት ሚና። አንድ ጉልበታም ተፈጥሮ አንድ ደካማ ሊደፈጠው ሲል መንግስት ደርሶ የመከላከል ስራ ይሰራለታል። ይህ የሚያደርገው ደግሞ የራሱ መረጃ ይኖረዋል። መንግስት መረጃዎቹን ከህብረተሰብ ሊሆን ይችላል፣ የራሱ መረብ ሊሆን ይችላል፣ ከተለያዩ የጸጥታ ተቋማትም ሊሆን ይችላል። መረጃ አግኝቶ በመረጃው መሰረት ጉዳትን ይከላከላል። ያደላቸው ሀገራት
አስፈላጊ የሆነ ድጋፍ አላደረገም ነው የሚሉት
አዎ ያደላቸው ሀገራት ተፈጥሮን የተፈጥሮ አደጋ መቋቋም ይችላሉ፣ የበለጸጉ ሀገራት። በእኛ ሀገር ግን ሰው ሰራሽ አደጋ እንኳን መከላከል አልተቻለም። ይሄ ደግሞ ጉዳት ሊደርስብን ነው ብለን ደብዳቤ ጽፈን እያሳወቅን ነው የሚደርስብን ጉዳት። የመንግስት ሰራተኞች ሲፈናቀሉ የተፈናቀሉት በሙሉ petition አሰባስበው ከጠቅላይ ሚኒስትር ጽሕፈት ቤት እስከ መሰል ተቋማት እስከ መሰል የሰብአዊ መብት ተሟጋች ድርጅቶች ቡድን ልከው አዲስ አበባ አሳውቀዋል። ለክልሉ አሳውቀዋል። በተዋረድ ለወረዳዎች በሙሉ አሳውቀዋል። ግን ጆሮ ዳባ ልበስ ነው ያለው መንግስት። ይህን የፈለጉትም ይመስላሉ የመንግስት ባለስልጣናት ግጭቱን በግልጽ ነው። አሁን ሰው ከሞተ ንብረት ከወደመ በኋላ እልቅሶ ለመድረስ የሚሄድ አመራር ነው ያለ በአሁኑ ሰዓት በግልጽ እንጂ ጉዳቱ እንደሚደርስ መንግስት መረጃው ነበረው። እስከ ፌዴራል ከፍተኛ ባለስልጣናት ድረስ ገብተን አነጋግረናል። ኢታማጆር ሹም፣ ጄኔራል እንትና የሚባሉ ሰዎች በሙሉ ነግረናቸዋል።
መከላከያም
መከላከያም ብሔራዊ መረጃም ገብተን ጠቅላይ ሚኒስቴርም ነግረናል።
የከፋ ግጭት የተፈጸመበት ቦታ ንገረኝ፣ የት ነው?
እንግዲህ በሰንጠረዥ እንዳለ ስላለ ምናልባት እዚህ ላይ እንዳለ ልክ እንትን ልበለውና በአሁኑ ሰዓት በቅማንት ብሔረሰብ ላይ የሞተ ከጥቅምት 26 ወደዚህ የሞተ ሰው 226 ሰው ሞቷል።
ጥቅምት 26 ስንት ዓመተ ምህረት?
2010።
2010።
አዎ 2011 ማለት ነው።
በዚች 2011 አሁን በዚች ባለችው ጥቂት ወራት ውስጥ ማለት ነው።
2011 አዎ በዚህ ውስጥ እስከ ትላንት ወዲያ ድረስ ማለት ነው። 226 ሰው ሙቷል። የቆሰለ 74 ሰው ሙቷል። ማነው ቆስሏል። በአጠቃላይ የተቃጠለ ቤት ከ2400 በላይ ቤት ተቃጥሏል። የተፈናቀለ ሰው 90,000 አካባቢ ይደርሳል።
90,000 ከሁለቱም ብሔረሰብ መሆን ነው አጠቃላይ።
አዎ ከቅማንት ብቻ ነው። እኒህ ተፈናቃዮች የሚገኙበት አካባቢ ገንደዋ ከተማ አስተዳደር መከላከያ ካምፕ ውስጥ፣ መተማ ዮሐንስ፣ ደለሎ ቁጥር 1፣ ቱመት መንዶካ እነዚህ መከላከያ ካምፕ ውስጥ ነው የሚገኙት። መቃ፣ ጉባኤ ጀጀቢት፣ ጭልጋ ወረዳ፣ ላይ አርማጭሆ እነዚህ በቤተሰብ ተጠግተው ነው የሚገኙት።
እንዲሁም ገለጉ መከላከያ ካምፕ ውስጥ፣ ሌላው ሱዳን አካባቢ ባሶንዳ፣ ፋዝራ፣ ቲሃ፣ ኩኒና፣ ዶፋ የሚባሉ ቦታዎች ላይ international ICRC ተረክቧቸው የወሰዳቸውም አሉ። ሌሎች ደግሞ በተለያየ በሱዳን ውስጥ በሚገኙ ከተሞች በጊዜያዊ መጠለያ ጠለው የሚገኙ ከ4,000 በላይ ሰዎች ሱዳን ውስጥ ይገኛሉ።
ግጭቶቹ በተፈጸመባቸው ቦታዎች የአማራ ብሔረሰብ ተወላጆች አልተፈናቀሉም? ጉዳት አልደረሰባቸውም?
ይሄ ተፈናቅለዋል። ምንም የሚካድ ነገር አይደለም። በጦርነት ወቅት ጦርነት ፈርቶ የሚሸሽ አለ። ጦርነት ጉዳትም የሚደርስበት አለ። ግጭት ከተፈጠረ በኋላ ድንበር አበጅተህ በሃይማኖት፣ በጾታ፣ በብሔር ለይተህ አታስቀምጠውም ግጭትን። ግጭት ከተፈጠረ ማንንም አይለይም፣ ይጎዳል። እኛ ስንጮህ የቆየነው ግጭት እንዳይፈጠር ነው። ግጭት ከተፈጠረ በኋላ ግን ማንኛውም ህብረተሰብ ይጎዳል። ምንም ይሄ ግልጽ ነገር ነው። በዚህ አጋጣሚ ቅማንትና አማራ ተቀላቅለው የሚኖሩባቸው አካባቢዎች በነገራችን ላይ የቅማንትን ብሔረሰብ ቤት ወይም ለማቃጠልም ሆነ ህብረተሰቡን ለመጉዳት የሚሄደው ከአካባቢው የመጣ ህብረተሰብ አይደለም። ስለዚህ የቅማንት ቤት ነጭ፣ የአማራው ቤት ጥቁር አይደለም። አያውቁትም። ጉዳት የሚያደርሱት እኩል ነው። ህብረተሰቡ አብሮ ስለሚኖር ጉዳት የሚደርስበት አንድነት ነው። ጉዳት የሚደርስበት አብሮ ስለሚኖር መቼም አትለየውም ቤቱን። ከየትም ከጎጃም ከተለያየ አካባቢ ለዘረፋና ለቃጠሎ ለውንብድና ይሄዳል። ሌላው መንግስት ነው የሚያደራጀው። የቅማንት ኮሚቴ ልክ ታሁን በፊት የተለያዩ ድርጅቶች የግንቦት ሰባት ታርጋ እየተለጠፈ ሲገደል ቆይቷል። ከ2006 ጀምሮ ግንቦት ሰባት ተብለናል፣ አርበኞች ግንባር ተብለናል፣ አግዴፓ ተብለናል፣ የሻቢያ ተላላኪ ተብለናል፣ የግብፅ ተላላኪ ተብለናል። በአሁኑ ሰዓት ደግሞ የወያኔ ተላላኪ ነው የምንባለው።
እንደው እዚህ ጋር አንድ ጥያቄ ማንሳት የምንፈልገው ከክልሉ ጸጥታ ኃይል ጋር ውጊያ የገጠመ አካል አለ። ለምሳሌ ወደ መተማ ማለፍ አልቻለም። እንደውም አዴፓ በዛ አካባቢ አስተዳደሩን መመስረት አልቻለም። ከክልሉ እውቅና ውጭ የተቋቋሙ ቦታዎችም አሉ። እንደውም የጦር ማሰልጠኛ ቦታዎች ጭምራሉ የሚል መረጃም አውጥቷል። ይህንን ደግሞ የሚያደርጉት ሌሎች እነዚህ ሁለት ብሔረሰቦች መጣላት ለራሳቸው የፖለቲካ ጥቅም እና ፍጆታ እንዲውል የሚፈልጉና የክልሉን መረጋጋት የማይፈልጉ ኃይሎች ናቸው የሚልም አለ። ከዚህ በተያያዘ ደግሞ በጣም ብዙ ጦር መሳሪያ ወደ ክልሉ እየገባ ከክልሉ ጸጥታ ኃይል ጋር ለሚደረገው ውጊያ እየዋለ ነው፣ እየታደላቸው ነው የሚል ወደ ቅማንት ብሔረሰብ አካባቢ የሚጠቆሙ ጣቶች አሉ። እና እዛ አካባቢ ስንመለከተው በተለይ ደግሞ social media ው ላይ የእናንተን ጉዳይ ከሌላው አካል ይልቅ የህወሓት አክቲቪስቶች በጣም ጉዳይ ብለው ይዘውት በየቀኑ የሚያራምዱት በየቀኑ የሚገልጹት ከመሆኑ አንጻር ሲታይ የማንም የሶስተኛ ወገን ጣልቃ ገብነት የለም።
እዚህ ላይ በግልጽ ለመናገር ያህል የክልሉ የጸጥታ ዘርፍ ኃላፊ ጀነራል አሳምነው ጽጌ እነኚህ አሁን የግጭት ምክንያት ናቸው የተባሉት ሶስቱ የመተማ ቀበሌዎች ላለፉት 4 ዓመታት የህወሓት ድብቅ የጦር ማሰልጠኛዎች ነበሩ ብሎ በኢሳት በግልጽ ተናግሯል።
አዎ ሰምቻለሁ።
ይህንንም የሰማ ህብረተሰብ በሐሰት ስማችን ጎድፏል። ስለዚህ ፌዴራሉ መንግስት ገለልተኛ የሆነ አካል ልኮ አካባቢያችን ሊፈትሽልንና ሐሰት መሆኑን ሊያረጋግጥልን ይገባል ብሎ ሶስቱ ቀበሌዎች በደብዳቤ ጽፈው ባሳወቁት መሰረት ከመከላከያ፣ ከፌዴራል ፖሊስ፣ ከደህንነት፣ ከክልሉ አስተዳደርና ጸጥታ፣ ከልዩ ኃይል የተዋቀሩ ቡድኖች ሄደው አካባቢዎችን ለ4 ቀናት አሰሳ በማድረግ እንኳንስ ድብቅ የጦር ማሰልጠኛዎች አካባቢው ላይ ሊኖር ህብረተሰቡ ጦርነት ታውጆበት የዘሩትን ሰብል በአግባቡ መሰብሰብ እንዳልቻሉ አረጋግጠው በቃለ ጉባኤ ተፈራርመው ነው የተመለሱት። በጣም በሚገርም ሁኔታ የክልሉ ልዩ ኃይል ማን ነው የክልሉ የአማራ ክልል ማስ ሚዲያ ኤጀንሲ ይሄ ከሆነ በኋላ ጀግናው የአማራ ክልል ልዩ ኃይል ላለፉት 4 ዓመታት የህወሓት የጦር ማሰልጠኛ የነበሩ ሶስቱን የመተማ ቀበሌዎች አንድም ጥይት ሳይተኮስ በቁጥጥር ስር አዋላቸው የሚል ዘገባ ነው የተሰራው። በጣም በሚገርም ሁኔታ ማለት ነው። አሁን በቅማንት ህዝብ ላይ በተደጋጋሚ በተደጋጋሚ የሐሰት ውንጀላዎች ይከሰታሉ። ይሄንን ውንጀላ መጀመሪያ የሚፈበርከው የሆነ አካል አለ። Political turf ኡን assign አድርጎ ነው። ምንም ይሁን ምንም ቅማንትን በተለያየ ጊዜ ከተጠሉ አካላት ጋር በማገናኘት ያላዛኝ ድምፅ አልባ አድርጎ መምታት ይፈለጋል።
እኔ በግልጽ መናገር የምፈልገው የክልሉ መንግስት የቅማንትን ህዝብ ከምድረ ገጽ ለማጥፋት አቅዶ አልሞ እየሰራ ነው። ተግባሮቹ ምልክት ስለሆኑ ህዝቡን ከምድረ ገጽ ለማጥፋት አልሞ አቅዶ እየሰራ ነው።
ህዝብን ለማጥፋት እርግጠኛ ነህ?
በግልጽ መናገር ስለሚቻል ተግባሮቹ አመላካች ስለሆኑ ዛሬ እኮ ምንም ይሁን ምንም እኮ መተማ ላይ በህዝበ ውሳኔ ከአማራ ጋር መቀጠል እንፈልጋለን፣ ወደ አማራ አስተዳደር መካተት እንፈልጋለን ያሉ ቀበሌዎች እኮ ዛሬ የሉም። በደላ፣ ኮዘራ፣ ዲዛ ጉምዝ፣ ጨርጨር፣ ሽንፋ የሚባሉ ቀበሌዎች እኮ ዛሬ ከተለያዩ አካባቢዎች ተደራጅቶ የሚመጣ የታጠቀ አካል ከልዩ ኃይል ጋር በመቀናጀት ቅማንት በመሆናቸው ብቻ አብረናችሁ መቀጠል እንፈልጋለን ያሉትን እንኳ ሳይቀር ቤታቸው ተቃጥሎ፣ ህፃናት ተቃጥለው፣ ንብረታቸው ወድሞ ተሰደዋል። ተፈናቃዮች ናቸው እነዚህ ቀበሌዎች የሚኖሩት በሙሉ።
አንዳንድ ከተሞች ምንም ሰው አይኖርባቸውም፣ ንብረታቸውም ወድሟል፣ ባዶ ሆነዋል፣ እንደ ሽንፋ ያሉ ቦታዎች የሚል ነገር ሰምቻለሁ። ከዛ አንጻር ስንመለከተው አሁን ወደ እነዚህ አካባቢዎች ምንም አይነት እንቅስቃሴ የለም። ለምሳሌ ጎንደር ውስጥ የሚኖሩ ቤተሰቦቻቸው መተማ አካባቢ ያሉ ሰዎች ረጅም ጊዜ ሆኖናል፣ ቤተሰቦቻችንን ካየን እነሱም መምጣት አይችሉም፣ ከዚህም ወደዛ ማንም መሄድ አይችልም፣ መንገድ ተዘግቷል። መንገዱ ደግሞ የተዘጋው እዛ አካባቢ መሳሪያ ታጥቀው የክልሉ ልዩ ኃይልም ማንም እንዳያልፍ በሚያደርጉ አካላት ነው የሚል ነገር አለና እነዚህ ከባድ መሳሪያ ታጥቀዋል እና ከክልሉ ልዩ ኃይል ጋር እየተዋጉ ነው የሚባሉት ሰዎች አርሶ አደሮች ናቸው።
እስኪ እዚህ ላይ በግልጽ የቅማንት ህዝብ መብቴን ያስከብርልኛል ብሎ የመረጠው ውክልና የሰጠው ኮሚቴ አለ። ይህ ኮሚቴ በየጊዜው ይታሰራል፣ ይሰደዳል፣ እንዲያ ሲልም ይገደላል። አሁን ውጊያው የክልሉ መንግስት የቅማንትን ኮሚቴ መወንጀልና የቅማንት ኮሚቴ ደግሞ ህዝብ ደግሞ ተወካይ ነን አሳልፌ አልሰጥም የሚል የአርሶ አደርና የመንግስት ጦርነት አለ።
በአርሶ አደርና በታጠቀ ልዩ ኃይል መካከል የሚደረግ ጦርነት ነው።
በግልጽ ይሄ ግልጽ ጦርነት ነው። ግን ቅድም አባት ገልጸውታል። የቅማንት ህዝብ ኮሚቴውን ሲወክል የ18,230 ሰው ፊርማ አሰባስቦ ተወካይ ነው ብሎ ምክር ቤት መርጦ የኔን ጉዳይ ታስፈጽምልኛለህ ብሎ የመረጠው አካል አለ።
ስለዚህ አሁን የክልሉ ልዩ ኃይል ዘመቻ እያደረገ ያለው እነዚህን የቅማንት ማንነት አስመላሽ ኮሚቴዎችን ለመያዝ፣ ህዝቡ ደግሞ እነሱን አላስነካም በሚል ምክንያት ነው ጦርነት እየተካሄደ ያለው ነው የምትለው።
Serious አዎ፣ እሱ ነው።
እና ይሄ አርሶ አደር ከባድ መሳሪያ ታጥቆ ይህን ያክል ጊዜ የክልሉ ልዩ ኃይል በደንብ የታጠቀውን የክልሉ ልዩ ኃይል መቋቋም የሚያስችለው ብቃት እንዴት ሊኖረው ቻለ?
ያ ተፈጥሮ ነው። የአካባቢው የጎንደር ህዝብ ጎንደር ጎንደር የሚያሰኘው ድሮም ቅማንት ነው። የጎንደር ህዝብ ባህሪው ነው። ይሄ አርሶ አደሩ አልሞ ተኳሽ ነው። አርሶ አደሩ በባህሪው የታጠቀ ነው። ሲኖር እርፍንም ጅራፍንም ክላሽንም ይዞ ነው የሚኖረው። ይሄ ባህሪ የጎንደር ባህሪ ማንኛውም ሰው የሚያውቀው ነው። ዞሮ ዞሮ ግን የጦር ማሰልጠኛ አለ ስለሚለው አሁንም ቅድም ሄደ የተባለው
እሱማ ቅድም ተጣርቶ ኮሚቴው አይቶ ቃለ ጉባኤ ተፈራርሞ አለመኖሩን አረጋግጧል ብላችሁኛል።
ቃለ ጉባኤ ያለ ማለት በቃ እሱ ነው።
እሺ እሱ አይደለም የምንል ከሆነ የሚገቡት መሳሪያዎችስ?
አዎ
አሁን የክልሉ መንግስት በየጊዜው በዛ በኩል መሳሪያ ሊገባ ሲል ይዘናል እያለ በቴሌቪዥንም እያሳየ ነው።
እሱ እነሱ ናቸው የሚያመጡት። እነሱ በቦቲ ውስጥ እየተደረገ ከባድ መሳሪያዎች ምኖች ይጭናሉ። አንዳንዴ ጭነው ያስገቡና በኮንትሮባንድ ተያዘ ብለው ለራሳቸው ትጥቅ አድርገው ለሚሊሻዎቻቸው ያድላሉ። የቅማንት ህዝብ ግን ይህን ሁሉ አያሟላም፣ ማንም አያግዘውም። በነገራችን ላይ የህወሓት ተላላኪ ናቸው።
እሱ ጋር ልመጣ ነው። በግልጽ እንነጋገርና የህወሓት ድጋፍ የላችሁ?
እግዚአብሔር ምስክራችን ነው። ምንም ነገር እንዳውም እንደ ህወሓት እንደ ድርጅት ህወሓትን የህዝብ ድርጅት እንደመሆኑ መጠን እናከብረዋለን። ለኛ ግን የሚያግዘን ነገር የለም። እንዳውም በግለሰብ ደረጃ በብአዴን ውስጥ ነው በእኛ ላይ ጉዳት ያደረሱ ግለሰቦች ነበሩ። አሁን እያገዟቸው ነው ተብሎ ስማቸው የሚነሳ እንደው መጥቀስም ካስፈለገ እንደ አቶ በረከት ስምኦን በብአዴን ውስጥ ነው የእኛን ጥያቄ እያላዘነ እድሜ ልክ እንዲኖር ያደረጉ ሰዎች አሁን ደግሞ ተገልብጦ እነሱ እያገዟቸው ነው ሲባል የሞት ሞት ነው ለኛ። ህወሓት ለኛ ምናችንም አይደለም። ልክ እንደውም ለነሱ ይቀርባቸዋል፣ ለብአዴን ይቀርበዋል። ለምን አብረው እየሰሩ ነው። ትላንት ማታ እንኳን አቶ ገዱ መግለጫ ሲሰጡ ነበር። ምንድን ነው ያሉት? ለአማራ ክልል ችግር የህወሓት እጅ አለበት የሚያስብል ደረጃ አይደለንም ብለው መግለጫ ሰጥተዋል አቶ ገዱ አሁን ትላንት ማታ።
ጉዳዩን ግን ከእናንተ ወገን ሆነው እንደሚደግፉት የሚያሳዩት እዛ አካባቢ ህወሓትን በጣም የሚደግፉት የማህበራዊ ሚዲያ ላይ ያሉ ሰዎች ለቅማንት ህዝብ እንደሚቆረቆሩ ችግር እየደረሰ እንደሆነ ከነበረው ቁጥርም በላይ የተጋነኑ ቁጥሮች አንዳንድም አያለሁ እኔ በግሌም እነዛ በየጊዜው ሌላው ማንም የሚናገር የለም፣ ግን እነዛ አካባቢ እና እያስመሰለው ነው ወይስ በእርግጥም ግንኙነት ኖሮ ነው የሚል ጥያቄም ስለሚያነሳ
ይህን በማድረጋቸው እናመሰግናቸዋለን። ለምን እናንተ ዛሬ ይህን ሚዲያ በመስጠታችሁ እናመሰግናችኋለን። እውነታው እንዲወጣ በመጻፋ እንዳውም እኛ አሁን እየገደለን ካለው አካል በላይ በኢትዮጵያ ውስጥ ያሉ ሚዲያዎችና የኢትዮጵያ የሰብአዊ መብት ተሟጋቾች፣ የኢትዮጵያ የነጻነት ታጋዮች በሙሉ፣ ኢትዮጵያውያን በሙሉ ዝም በማለታቸው እኛ ተገልለናል። ጭቆና፣ አፈና ደርሶብናል። የዘር ማጥፋት ወንጀል እየተፈጸመብን ኢትዮጵያውያን ዝም ብለዋል የሚል ቂም እንድንቋጥር እንኳን ሆኗል። ምን ነው እንደዚህ አይነት ሰዎች በኖሩ እውነታውን ባወጡልን እንዲህ ያደር የአማራ ክልል መንግስት የቅማንትን ሕዝብ እየጨፈጨፈው ነው ብሎ መናገር ድጋፍ አይደለም፣ እውነታ ነው።
እውነታ ነው።
አዎ።
ግን ለፖለቲካ አጀንዳ መጠቀሚያነት በሚውል መልኩ መጠቀም ደግሞ ትክክል ነው ብዬ አላስብም። ማለት ለፖለቲካ ፍላጎት ባለፈው ጊዜ አቤቱታ ይዛችሁ የመጣችሁ ጊዜ ስነጋገር የነበረው ነገር ነበር። አንዳንድ ትንሽ የተጋነኑና የራስን ፍላጎት በሌሎች ግጭቶች ውስጥ አስገብቶ ሽብልቅ መሆን የመሆን አይደለም።
ምናልባት እንግዲህ ድጋፎች ሁሉ ጤናማ ላይሆኑ ይችላሉ። ከግላዊ የፖለቲካ ትርፍ በመነጨ የሚደረጉ የአክቲቪዝም ስራዎች ሊኖሩ ይችላሉ። ከዛ ውጭ ግን ህወሓት በእኛ ጥያቄ ዙሪያ አይደለም ድጋፉ፣ ህግን የማስከበር ቀናነቱ እንኳ ቢኖር ኖሮ የቅማንት ጥያቄ 84 85 ዓመተ ምህረት የሚያልቅ ጉዳይ ነበር።
እሱ በዋናነት አስተዳደሩን በያዘበት ዘመን።
እሱ በዋናነት አስተዳደሩን በያዘበት ዘመን ብአዴንን በአንድ ቁራጭ ደብዳቤ ማዘዝ የሚያስችል ስልጣን በነበረው ዘመን በሚፈልገው አግባብ መቋጨት ይችል ነበር።
ለዚህ ነው አሁን በቅርብ ጊዜ የዶክተር አብይ አስተዳደር ከመጣና ለውጦች ከተመዘገቡ በኋላ የቅማንት ጉዳይ በአስተዳደር መፈታት ሲችል እንደዚህ በጣም ትልቅ ሀገራዊ issue እስከሚሆን ድረስ የግጭት መንስኤ መሆኑ ከዚህ ቀደም አለመደረጉና አሁን መከሰቱ ለውጡን ለማደናቀፍ የተደረገ ሆን ተብሎ የተቀበረ ቦምብ ነው የሚል ጥያቄ ስላለ ነው።
እንግዲህ ምናልባትም ጥያቄዎች ራሱን የቻለ ደረጃ አለው። ደረጃ በደረጃ እየሄደ እንግዲህ በተንዛዛ የፍትህ ስርዓት ግጭቶች፣ አለመግባባቶች እየተከሰቱ ይሄዳሉ እንጂ ዶክተር አብይ አስተዳደር ከመምጣቱ በፊት እኮ በ2008 ዓመተ ምህረት ድብልቅልቅ ያለ ግጭት ተፈጥሮ ንብረቶች ወድመዋል፣ ሰው ተፈናቅሏል፣ በጣም በርካታ ህፃናትና እናቶች ህይወታቸው አልፏል።
148 ሰው
148 ሰው በዛ ወቅት ሞቷል።
2008 ሞቷል።
ስለዚህ ምናልባት ዶክተር አብይ ከመጣ ለውጡን ለመቀልበስ የሚሉት ነገሮች ያው ትላንት የነበሩትን ነገሮች ዘወር ብሎ ካለማየትና ካለመመርመር የሚመነጩ ሀሳቦች ናቸው የሚል እምነት ነው ያለኝ።
ይህን ሁሉ ጉዳይ ካወራን በኋላ እንግዲህ ማጠቃለል የግድ ነው የሚሆነው። ስናጠቃልለው ግን እንዴት አድርገን ይህንን ችግር መፍታት ይቻላል የሚለውን ጉዳይ ማንሳት ጠቃሚ ነው የሚሆነው። ማለት ሰላም እንዴት ነው መውረድ የሚችለው? ምን እንትን ታደርጋላችሁ? ምን ሀሳብ ታቀርባላችሁ? ምን propose ታደርጋላችሁ? ይሄ ግጭት መቆምና ህዝብም ከመጎዳት መትረፍ የግድ ያስፈልገዋል። ሁልጊዜም የፖለቲከኞች ጉዳይ ነው የሚሆነው፣ ህዝብ መካከል ነው የሚጨፈለቀውና ያ እንዳይሆን ምን ሀሳብ አንስተን ይሄን ነገር እንቋጨው? በምን መልኩ ነው ሰላም ሊመጣ የሚችለው?
እስቲ ከዛ በፊት ግን
በጣም ባጭሩ ከሆነ አጠቃልነዋል ይሄን ሀሳብ፣ ምክንያቱም ሰዓትም የለንም።
ባጭሩ፣ አዎ፣ አይ እውነታ እየተዘለለ አንዳንድ ቦታ ላይ ህዝቡን እያጋጫለ ነገር ነው። እነሱ ተናግረውታል። ጽሕፈት ቤት መቀሌ ላይ አለ ተባለ። አንስተህ ነበር ላይ ቆይማ እዛ ላይ አለ ተባለ። በመንቀሳቀሻ መቼ ምናምን የሚለው እንደ ጉራጌ
እሱን ጉዳይ አዎ፣ አይ ብዙ የተነሱ ሀሳቦች አሉ። አቶ አስማማው፣ አቶ ምስጋናው ይቅርታ፣ ብዙ የተነሱ ሀሳቦች አሉ። ከኋላ ቅማንት በሌሎች ኃይሎች እየተረዳ ነው፣ ሆን ብሎ ለፖለቲካ መጠቀሚያ እየዋለ ነው፣ ግጭቱን ለማደናቀፍ የሚፈልጉ ኃይሎች በመካከል ስለገቡ ነው፣ ጦር መሳሪያ እየተረዳ ነው፣ እንደውም ተኳሾችም አብረውት መጥተው ይህን ነገር እያደረጉ ነውና የክልሉ ጸጥታ ኃይልና በተለይ ደግሞ መከላከያ የሚወስዳቸው እርምጃዎች ላይ ሆን ተብሎ ጥቃት እየተፈጸመ ነው፣ በዚህ የተነሳ ነው ግጭቱ የተቀሰቀሰው የሚሉ በተለያየ ምክንያት የተነሱ አሉ። እሱን አሁን ማውራቱም ብዙም አይጠቅመንም አይደለም አላችሁ፣ ጨርሰናል። እዛ ላይ እንዴት አድርገን ወደ ሰላም እንቋጨው?
መረጃ ስለነበረ ነው። አቶ ገዱ ጽሕፈት ቤት የለም በአንድ ጉባኤ ላይ ጽሕፈት ቤት ያለ እንኳን ውሸት ነው ብሎ ተናግሯል።
እሺ በቃ
ያን ግን አላስተባበለው።
ምን ይደረግ?
እንግዲህ የአማራና ቅማንት ህዝብ ለዘመናት አብረው በሰላም የኖሩ፣ በፍቅር የኖሩ፣ በጋራ በርካታ ታሪኮችን የሰሩ፣ የተጋቡ፣ የተዋለዱ፣ ብዙ የሆነ የባህል መወራረስ ያላቸው ህዝቦች ናቸው። አሁንም ቢሆን የክልሉ መንግስትና ጽንፈኛ ድርጅቶች በሚሰሩት ደባ ህብረተሰቡን ለማጋጨት ጥረት እየተደረገ ነው። እስካሁኑ ሰዓት ድረስ ቤቱ ሲቃጠልበት፣ የአማራ ቤት ሲቃጠል ቅማንቱ እያዘነ፣ ቅማንቱ ሲቆስል አማራው እያሳከመ፣ አሁንም ድረስ የአብሮ የመኖር የሰላም እሴታቸው ተሟጦ አልጠፋም። ነገር ግን ሰላም እንዲመጣ ከተፈለገ የቅማንት ህዝብ የማንነትና የራስ አስተዳደር ጥያቄ ህጋዊ ነው፣ ህገ መንግስታዊ ነው።
ህጋዊ ጥያቄን፣ ህገ መንግስታዊ ጥያቄን በማሰር፣ በመግደል፣ በማፈናቀል፣ በማፈን መፍታት አይቻልም። ህጋዊ መልስ በመስጠት ብቻ ነው መፍታት የሚቻለው።
እሺ፣
ስለዚህ ይሄ ህጋዊ ምላሽ ሊሰጠው ይገባል።
ህጋዊ ምላሽ ይሰጠው ነው።
ከዛ ውጭ
ግጭቶቹ እንዴት አድርገው ይቁሙ? እንደ ቅማንት ዲሞክራሲያዊ ፓርቲ ግጭቱን ለማቆም ምን መደረግ አለበት?
እንግዲህ ግጭቱን ለማቆም ያው ድርድሮች ተጀምረዋል። የአማራ ብሔር ተወላጅና የቅማንት ብሔረሰብ ተወላጅ የሆኑ የአዲስ አበባ ነዋሪ የሆኑ ፕሮፌሰሮች፣ ዶክተሮች አሁን ውይይት ጀምረዋል። እንደተባለው የክልሉ መንግስት በፍቅር መግዛት በፍቅር ማስተዳደር ሲችል በኃይል አሳምናለሁ፣ በኃይል ዝም አሰኛለሁ ብሎ ሞክሮ አልተሳካም። ህብረተሰቡን የበለጠ እያጣው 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 ነው የሄደው። ህዝቡ አሁን በሺ የሚቆጠር ሰው ከቤት ወጥቶ የሚያድርበት ሁኔታ ተፈጥሯል። ብዙ ወከባዎች ተፈጥረዋል። ይህንን በሰላም የክልሉ መንግስትም የቅማንት አስተባባሪ ኮሚቴም የቅማንት ዲሞክራሲያዊ ፓርቲም አሁን ያለበት ሁኔታ ጥሩ ደረጃ ነው፣ እውቅና አግኝቷል። ወደ ውይይት መምጣትና በውይይት ነገሮችን መፍታት፣ ነገር ግን ከነዚህ በፊት ቅድሚያ የሚሰጣቸው ነገሮችም ስላሉ በዚህ አጋጣሚ ሚዲያውን መጠቀም ስላለብን የቅማንት ህዝብ አሁን ያለበት ሁኔታ በጣም genocide ነው። በተለያዩ ካምፖች ያለ ምግብ፣ ያለ ውሃ፣ ያለ መጠለያ እየተሰቃየ ነው የሚገኘው።
Genocide የሚለው ቋንቋ ትንሽ ከበድ ይላል።
ግልጽ ነው። እኛ እናምንበታለን። ዘር ማጥፋት ነው።
ዘር ማጥፋት የሚለው ቋንቋ ትንሽ ከበድ ይላል።
ምንም ችግር የለውም። እሱን እንዴት እንደሆነ ባለሙያ
መገለጫዎች ስላሉ
ቆይ፣ አይ እንደው ጉዳዩን ለማንሳት ነው።
መገለጫ ስላለው ነው።
እሺ ቀጥል።
መገለጫው ምንድን ነው? አንድን ህብረተሰብ ከስራው፣ ከትምህርቱ፣ ከማንኛው አካባቢ ተፈናቅሎ ካጸዳኸው ከመተማ ወረዳ፣ ከቋራ ወረዳ፣ ከታች አርማጭሆ፣ ከላይ አርማጭሆ፣ ከሁሉም ቦታ ቅማንት ውጣ ተብሎ ወደ አንድ አካባቢ እንዲሰበሰብና በዛም ላይ ደግሞ መተማ ዮሐንስ ብቻ እኮ ከአንድ ጉድጓድ ላይ
አዎ፣ አይ ይሄን ርዕስ ይዘን ብዙ እንድንሄድበት ሳይሆን እንደው መጨረሻ ላይ ያችን ቃሉን ስትጠቀሙበት ለምን እንደሆነ
አዎ። ስለዚህ አሁን ያለ ምግብ ያለ መጠለያ የሚሰቃዩ ወገኖች ስላሉ ሰብአዊ እርዳታ በዚህ አጋጣሚ ይህም ሚዲያ የሚከታተሉ አካላት በሙሉ ሰብአዊ እርዳታ የሚያስፈልገው ህዝብ አለ። ሰብአዊ እርዳታ እንዲደረግልን በዚህ ጥያቄ የተነሳ ማደኛ ወጦባቸው ጫካ የገቡ የብሔረሰቡ አስተባባሪ ኮሚቴዎች ሙሉ በሙሉ በረሃ ነው ያሉት። እኒህ ሰዎች ወደ ህዝቡ ተቀላቅለው ከህዝቡ ጋር የጉዳዩ አካል ሆነው መፍትሄ እንዲሰጥልን፣ የተፈጸመ ወንጀል አለ። ወንጀሉን ሊያጣራ የሚችል ከክልሉ መንግስት ውጭ የሆነ ገለልተኛ አካል ተቋቁሞ ወንጀሉ እንዲጣራ። ይህ ማለት ቅማንት ወንጀለኛ አይደለም አማራ ወንጀለኛ ነው እያልን ሳይሆን ገለልተኛ አካል ወንጀለኛውን እንደ ወንጀለኛ እንዲለይልን፣ ይሄ መሰረታዊ ጉዳዮች ናቸው። ከዚህ ውጭ ሚዲያን በማፈን የአማራ ክልል አሁን ሚዲያ አፍኖናል ሳይቀር የፌዴራል መንግስት የሆኑ ግብር የከፈልንባቸው ሚዲያዎች ከልክለውናል። እንደ ኢቲቪ፣ ዋልታ፣ ኢዜአ የመሳሰሉ ሚዲያዎች እንዲያውም አንዳንዶቹ የተሳሳተ መረጃ በመስጠት በህዝብ ላይ የማነሳሳት፣ አንዳንዶቹ ተገቢ ያልሆነ ቅስቀሳ። እንደተባለው ሚዲያ ሚዛናዊ መሆን መቻል አለበት። አብዛኞቹ ሚዲያዎች እየጎዱን ያሉ ሚዲያዎች ናቸው። ሚዛናዊ ያልሆነ ቅስቀሳ እያደረጉብን ነውና የዓለም ህዝብም ሆነ የኢትዮጵያ ህዝብ እውነታውን እንዲረዳልን እስከ ቦታው ድረስ ሂዶ ኮሚቴው ስላለ የክልሉ መንግስት ስላለ ሳይሆን ቀጥታ ከህዝቡ እንደ ይህ ተቋምም ራሱ ሂዶ የማጣራት ስራ ቢሰራልን የሚል ነውና ለአማራ ህዝብም ቢሆን እኛ ተቀራርበን በተለይ የአማራ ፖለቲከኞች፣ የአማራ አክቲቪስቶች ህዝባችንን የጎዳ ነው። በግልጽ ህዝባችን ተጎድቷል። ህዝባችን የተጎዳው ይህም በዚህ ሰዓት እያቀበለ ይህም በዚህ ሰዓት እያቀበለ ከመሀል ላይ ያለ አርሶ አደር ነው የተጎዳ። ይሄ ደግሞ አማራ ክልል አለማም እያልን የመልማት ጥያቄ እያነሳን የበለጠ ማቃጠል እንደው የአየር ሰዓቱ እንዳልሸማ እንጂ ትግራይ ለምታለች የሚል ጥያቄ እኮ አለ። ትግራይ ከለማች ለምን ነው አማራ ክልል የሚቃጠለው?
እዛው አማራ ላይ። እሺ፣ እንግዲህ ምናልባት አሁን ቅድም እያጠቃለልን ነው። አሁን የመጨረሻ የምትላቸውን ሀሳቦች እያነሳ ነውና በሱ ላይ
ያው እንግዲህ እኛ የመጨረሻም ለአማራ ክልል አክቲቪስቶችም ባለስልጣኖችም ፖለቲከኞችም ነው ስንነጋገር የነበረ። በአማራ ክልል አግላይ ፖለቲካ አያስፈልግም። እኛ በአማራ ክልል ነዋሪዎች ነን። በክልሉ ነዋሪ ስንሆን ደግሞ በክልሉ ውስጥ ማንኛውንም ፖለቲካዊ፣ ኢኮኖሚያዊ ጉዳዮችን እኩል ተጠቃሚነት ይጎለናል፣ ይቀረናል። ባህላችን፣ ቋንቋችን እናሳድግ። በክልሉ የፖለቲካም ሆነ የስልጣን ክፍፍል ያገባናል። እንደ አዊ፣ እንደ ዋግ፣ እንደ ከሚሴ ብሔረሰብ እኛም እንደ ብሔረሰብ ተቆጥረን በብሔረሰብ ውስጥ አንድ ዞን ሆነን እንተዳደር እንጂ ክልሉ እኛ ያለንበትን ቀጠና ይዘን የትም ሀገር እንሄድ አላልንም። ክልላችን አሁንም አማራ ክልል ነው። በክልሉ ጉዳይ ያገባናል ብለን ነው ክርክራችን፣ ይመለከተናል።
ነው እንጂ ከክልሉ ለመውጣት ወይም በክልሉ ላይ ሌላ ችግር ለመፍጠር ስላልሆነ መጀመሪያውንም በድርጅቱ በብአዴን ኢህአዴግ ፖሊሲና ስትራቴጂ ላይ ተመስርተን የራስን በራስ የማስተዳደር መብት ስለጠየቅን ይሄ ደግሞ የአማራና የቅማንትን ሕዝብ የሚያጋጭ ስላልሆነ ወደ አንድ መጥተን የክልሉን ችግር እንድንፈታ በዚህ አጋጣሚ ጥሪዬን አቀርባለሁ። ከሁለቱም ህብረተሰብ የተጎዱት አካሎች ለሞቱት ነፍሳቸውን እንዲምር፣ ለቆሰሉት ደግሞ እግዚአብሔር እንዲያገግም፣ የተፈናቀሉትን ደግሞ በምክር ወደ ቀያቸው መልሰን አካባቢያችን እንድናለማ ነው እኔ መልእክት የማስተላልፈው ማለት ነው።
አርትስ ቴሌቪዥንም በአገር ላይ ሰላም እንዲመጣ ፍላጎት ያለው ቴሌቪዥን ጣቢያ ነው። ድምጻቸው ያልተሰማ አካላት ድምጻቸው እንዲሰማ እድል ይፈጥራል። የሚሰማውን ድምጽ መሰረት አድርጎ መንግስትና የሚመለከታቸው አካላት እርምጃ ወስደው በተለይ ደግሞ ህዝብ እየተጎዳ ስለሆነ ይህን ህዝብ ከጉዳት ለመታደግ በሚያስችለው መልኩ የተሻለ እርምጃ ተወስዶ በቅርብ ጊዜ ውስጥ በሁለቱ ህዝቦች መካከል ብለን ልንል አልችልም። እኔ በግሌ ህዝብና ህዝብ ተጣልቷል ብዬ ስለማላስብ በፖለቲካ አካላት መካከል የተፈጠረው ችግር በርዶ ሰውም ወደ ስራው ወደ ሰላሙ እንዲመለስ እኛም እንመኛለን። ተመልካቾቻችን እስካሁን ድረስ እንግዲህ ስትከታተሉት የነበረው የቅማንት ብሔረሰብ የማንነት ጥያቄና ያንን ተከትሎ የተነሱትን ችግሮች፣ በችግሮቹም የተቀሰቀሱትን ግጭቶችና በግጭቶቹ የደረሱትን ውድመቶች፣ የሰው ሞት እና የንብረት ውድመት በተመለከተ ከክልሉ ብሔረሰብ ተወካዮች ጋር ያደረግነውን ውይይት ነው። እዚህ እኛ ጋር አብረው የነበሩት ቄስ ይርጋ ተሻገር ከቅማንት ዲሞክራሲያዊ ፓርቲ የማዕከላዊ ኮሚቴ አባልና ምክትል የህዝብ ግንኙነት ኃላፊ ነበሩ። አቶ ምስጋናው ፈንቅለው የቅማንት ብሔረሰብ የማንነትና ራስ አስተዳደር ጥያቄ አስተባባሪ ጊዜያዊ ምክር ቤት አፈ ጉባኤ ናቸው። እዚህ አጠገቤ የምትመለከቱት አቶ ፍትህ አለም አባይ የብሔረሰቡ ተወላጅና በጉዳዩ ላይ ያገባኛል ብሎ ከዚህ ሀሳቡን ለመግለጽ የቀረበ ነው። እስካሁን ድረስ ፕሮግራማችንን በዚህ መልኩ ተከታትላችሁታል። በሚቀጥለው ሳምንት በሌላ ፕሮግራም እንጠብቃችኋለን። እስከዛው ድረስ መልካም ሳምንት።